ሰላም ሰላም፣ እንኳን ወደ ቻናሌ በደህና መጣችሁ። ዛሬም እንደተለመደው አሪፍ ነገር ነው ይዤላችሁ የመጣሁት። የዛሬው ቪዲዮአችን የሚሆነው የኢንተርኔት ፍጥነታችንን እንዴት አድርገን እንደምናስተካክል ነው። ይህን ቪዲዮ ለኮምፒውተር ተጠቃሚዎችም ለስልክ ተጠቃሚዎችም ለአይፎንም ሊሆን ጭምር ይሰራል። እኔ ዛሬ ማሳያችሁ ለስልክ እንዴት እንደምታስተካክሉ ነው። ሙሉ ቪዲዮን እንከታተል። እሺ፣ አሁን ቪዲዮአችንን ከመጀመራችን በፊት የኔን ኢንተርኔት speed ከማስተካከሉ በፊት ላሳያችሁ። fast.com ወደሚለው website በመሄድ የኢንተርኔት speed ኣችንን ማየት እንችላለን። So አሁን fast.com ወደ website ኡ በመሄድ ላሳያችሁ ነው። ቀጥታ fast.com ላይ እየገባው ነው። ከዛ አሁን ልክ እንደገባው የኢንተርኔት speed ኤን ወደ መቁጠር ይጀምራል ማለት ነው። እንደምትመለከቱት በ200 ምናምን በ300 እንደዚህ ነው የሚሄደው። By the way የ WiFi speed ኤ 2 ሜጋባይት ነው፣ ግን እንደዚህ ነው የሚሄድልኝ። በጣም ቀርፋፋ ነው እንደምትመለከቱት ነው። 470 kilobyte per second ማለት ነው። በጣም የወረደ ነው እና አሁን እንዴት አድርጌ እንደማስተካክለው ሙሉ ቪዲዮን ተመልከቱት ላሳያችሁ። ቀጥታ ወደ setting እንገባለን። የ WiFi setting ውስጥ ማለት ነው። ከዛ modify network እንለዋለን። እናንተ ቀጥታ modify network እንዳላችሁት እንደዚህ አይደለም የሚመጣላችሁ። የ DNS ኣችሁን ለመቀየር IP setting ኡን static ማድረግ አለባችሁ። ከዚህ ልክ እኔ እንደነካሁት አድርጋችሁ static ታደርጉታላችሁ። ከዛ DNS 1 እና DNS 2 የሚለውን መቀየር ነው። DNS 1 ን 9.9.9.9 እንለዋለን። ከዛ DNS 2 ን 149.112.112.112 እንለዋለን። እኔ በቪዲዮ ላይ እንዳሳየኋችሁ ማለት ነው፣ ቁጥር እንዳትሳሳቱ። ከዛ save ነው የምንለው። ከዛ save ካልነው በኋላ ወደ connect ያደርጋል። ከዛ ወደ ኋላ በመመለስ ወደ com ቅድም በለካሁበት website እንሄዳለን። እንደምትመለከቱት ምንም ያደረግኩት ነገር የለም። DNS ኡን ብቻ ነው የቀየርኩት። ግን ዋይፋይ እንዴት እንደተስተካከለ ላሳያችሁ። እንደምትመለከቱት በሜጋባይት መቁጠር ጀምሯል። መጨረሻ ላይ ዋናውን speed ያሳየናል። እንጠብቀው። ለቻናል አዲስ ከሆናችሁ subscribe፣ ቪዲዮዎችን የምታዩት ሰዎች ካላችሁ ደግሞ like፣ ምክንያቱም አብዛኞቻችሁ ቪዲዮዎችን የምታዩት ሰዎች like አታደርጉም። Almost 90% ኦቻችሁ like አታደርጉም ማለት ይቻላል። እንደምትመለከቱት 1.7 megabyte per second ሆኗል ማለት ነው። የ WiFi speed ኤ ሙሉ በሙሉ ተስተካክሏል። ይሄን method ለኮምፒውተር መጠቀም ትችላላችሁ። በቀጣይ